ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ ዛሬ እንደተለመደው የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የ YouTube ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ በጣም ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ይዤላችሁ የመጣሁት ጤናማ በሆነ መልኩ የሰውነት ክብደትን እንዴት መጨመር እንደምንችል የምናይ ይሆናል። ክብደት ለመጨመር የሚረዱ 12 ሳይንሳዊ መንገዶች አሉ። እነሱን አንድ ባንድ የምንመለከት ይሆናል። የሰውነት ክብደት ለመጨመር በተለይም የጡንቻ ክብደት ለማግኘት በአመጋገብ፣ በአካል ብቃት እንቅስቃሴና በአኗኗር ዘይቤያችንን ማስተካከል ያስፈልጋል። ክብደትን በጤናማ መንገድ ለመጨመር የሚረዱ 12 ሳይንሳዊ መንገዶችን ደግሞ አሁን እንደሚከተለው እናያቸዋለን። አንደኛው የካሎሪ አወሳሰዳችንን ማስተካከል አለብን፣ መጨመር አለብን። ሰውነት ከሚያቃጥለው የካሎሪ መጠን በላይ ማግኘት ወይንም መመገብ ያስችላል። ለምሳሌ አንድ ሰው በተዕለት ተዕለት ስራና እንቅስቃሴው 500 ካሎሪ አውጥቶ ከሆነ መመገብ ያለበት ያወጣውን እጥፍ ማለት ነው። ለምሳሌ በቀን ከ300 እስከ 500 ትርፍ ካሎሪ ለማግኘት ወይንም ለመመገብ ዝግጁ መሆንና ማቀድ ያስፈልጋል። ምክንያቱም አንድ ሰው በዕለት ተዕለት እንቅስቃሴውና በተለያዩ እንቅስቃሴዎች energy lose ያደርጋል። ይህንን energy ደግሞ መተካት አለበት። ሲተካ ካወጣው በላይ መጨመር አለበት። ምክንያቱም አላማው ምንድነው? ለመወፈር እስከሆነ ድረስ ማለት ነው። ሁለተኛው በፕሮቲን የበለጸጉ ምግቦችን መመገብ ይጠበቃል። ፕሮቲን ለጡንቻ እድገት እጅግ አስፈላጊ ነው። ለምሳሌ እንደ ስጋ፣ አሳ፣ እንቁላል፣ ወተት ተዋጽኦች፣ ለውዝ፣ ጥራጥሬዎችና የመሳሰሉ ከፍተኛ የፕሮቲን መጠን ያላቸውን ምግቦች በተከታታይ መመገብ ለሰውነታችን ከፍተኛ ግንባታ ስለሚሰጥ በጣም አስፈላጊ ከሚባሉ የምግብ ይዘቶች ውስጥ አንዱ ፕሮቲን ነው። በኪሎ ግራም ወይንም በእያንዳንዱ ኪሎ ግራም የሰውነት ክብደት ከ1.6 እስከ 2.2 ግራም ከእያንዳንዱ የፕሮቲን ማግኘት የግድ ይሆናል ማለት ነው። ሶስተኛ ብዙ ጊዜ በተደጋጋሚ መመገብ ያስፈልጋል። አብዛኞቻችን እኛ ኢትዮጵያውያን ጠዋት ቁርስ እንበላለን፣ ከዛ ቀጥሎ ምሳ፣ ከዛ ቀጥሎ ራት ነው። አሁን ክብደት ለመጨመር ሲያስፈልግ ግን በአንዴ ብዙ መጠን ያለው ምግብ ከመመገብ ይልቅ ከ5 እስከ 6 በትንሹ በትንሹ መመገብ ለሰውነት ጠቃሚ ነው። ይህም ሰውነት የማያቋርጥ የተመጣጠነ ምግብ አቅርቦት እንዲያገኝ ያስችላል ማለት ነው። አራተኛ በንጥረ ነገር የበለጸጉ ምግቦችን መመገብ ነው። በንጥረ ነገሮችና በካሎሪ የበለጸጉ እንደ ለውዝ፣ የደረቁ ፍራፍሬ፣ እህልና ጥራጥሬዎች፣ አቮካዶና fat ያላቸውን አሳዎች ያሉ ምግቦች ላይ ትኩረት በመስጠት ብንመገብ ሰውነታችን በቀላሉ ስለሚገነባ ክብደት ለመጨመር ቀላል ይሆናል ማለት ነው። አምስተኛ ጤናማ የቅባት ምግቦችን መመገብ ነው። Healthy fat የምንለው ማለት ነው። ቅባቶች የካሎሪ ይዘታቸው ከፍተኛ ከመሆኑ በላይ የካሎሪ ፍጆታቸውን ለመጨመር እጅግ አስፈላጊ ናቸው። ለምሳሌ እንደ አቮካዶ፣ የወይራ ዘይት፣ ለውዝ፣ እህሎች የያዙ እና የመሳሰሉ ጤናማ የቅባት እህሎችን መጨመር በጣም አስፈላጊ ነው። ስድስተኛ የአካላዊ እንቅስቃሴ ማድረግ ነው። ጡንቻን ለመገንባት እንደ ክብደት ማንሳት ባሉ ገንቢ ስልጠናዎች ላይ መሳተፍና እንቅስቃሴ ማድረግ ያስፈልጋል። ለምሳሌ bench press መጠቀም እንችላለን። ክብደት ማንሳትን፣ የተቀናጁ የአካል ብቃት እንቅስቃሴ መስራት በጣም እጅግ አስፈላጊ ነው። ሰባተኛ ከእንቅስቃሴ በኋላ የተመጣጠነ ምግብ መመገብ ነው። ጡንቻዎቻችን እንዲያገግሙና እድገታቸውን ለማገዝ ከአካል ብቃት እንቅስቃሴ በኋላ በፕሮቲንና በካርቦሃይድሬት የበለጸጉ ምግቦችን ወይንም snack መመገብ ያስፈልጋል። ስምንተኛው በቂ ፈሳሽ ወይንም ውሃ መጠጣት ነው። ውሃ በብዛት መጠጣት ያስፈልጋል። በሰውነታችን በቂ ፈሳሽ እንዲኖር በማድረግ ጡንቻዎቻችን በፍጥነት እንዲያገግሙና ለአጠቃላይ የጤንነትም ውሃ በጣም አስፈላጊ ስለሆነ ምግብ ከመመገብ በፊት ከ30 ደቂቃ በፊት እና ምግብ ከተመገብን ደግሞ ከአንድ ሰዓት በኋላ ውሃ በበቂ መጠን መጠጣት ያስፈልጋል።
ዘጠነኛው cardio ን እንቅስቃሴ ክብደት ለመጨመር ከሆነ እሱ እንዲሰራ አይመከርም። ምክንያቱም የልብና የደም ዝውውርን ወይንም cardiovascular exercise ን የአካል ብቃት እንቅስቃሴ ለአጠቃላይ ጤንነት አስፈላጊ ቢሆንም ከመጠን በላይ ብዙ ካሎሪዎችን ስለሚያቃጥል እንደ ሩጫ፣ ዝላይ የመሳሰሉ እንቅስቃሴዎችን በብዛት አይስሩ። ከሰሩ ግን ብዙ energy ስለሚያወጡ ክብደት ለመጨመር ትንሽ አዳጋች ይሆናል ማለት ነው። 10ኛው ጥሩ እንቅስቃሴ ወይም ጥሩ እንቅልፍ ይተኙ ነው። በእያንዳንዱ ሌሊት ከ7 ሰዓት እስከ 9 ሰዓት እንቅልፍ ለማግኘት ያስፈልጋል። ምክንያቱም በቂ እንቅልፍ ለጡንቻ ጥገናና እድገት ወሳኝ ስለሆነ ነው። ስናርፍ ጡንቻዎቻችን ስለሚያገግሙ በበቂ ሁኔታ በቀጣይ energy ስለምናገኝ እንቅስቃሴዎችን ለመስራት ስለሚያስችለን በቂ እንቅልፍ መተኛት በጣም አስፈላጊ ነው ማለት ነው። ሌላኛው በ supplement ኦች በጥበብ ይጠቀሙ ነው። ምክንያቱም ከምግብ ብቻ በቂ ንጥረ ነገሮች ለማግኘት የሚቸገሩ ከሆነ የ protein powder ን፣ creatine ን እና ሌሎች supplement ኦችን ግምት ውስጥ በማስገባት አዳዲስ supplement ኦችን ከመጀመር በፊት ግን ሁልጊዜ የጤና ባለሙያዎችን ማማከር በጣም አስፈላጊ ነው። 12ኛው ለውጦችን ይከታተሉ ነው። የካሎሪ አወሳሰድና የአካል ብቃት እንቅስቃሴ ለመከታተል የምግብ ማስታወሻ ደብተር በመያዝ የአካል ብቃት እንቅስቃሴ ጋር በማቀናጀት ከድሮ ከነበረው አሁን ምን አይነት ለውጥ ወስጃለሁ የሚለውን በደንብ ማየት ያስፈልጋል። ይህንን የማያቋርጥ ወይም በቀጣይነት ያለው የክብደት መጨመርን ለማረጋገጥ እንዳስፈላጊነቱ ማስተካከያ እያደረጉ መሄድ ያስፈልጋል ማለት ነው። ወጥነትና ትዕግስት ጤናማ የሰውነት ክብደት እንዲኖርን ቁልፍ ነገሮች ናቸው። በሚያሳዩት ለውጥ ላይ በመመስረት አካሄድን ያስተካክላል። እንዲሁም የግል ምክር ለማግኘት የጤና ባለሙያ ወይም የስነ ምግብ ባለሙያዎችን ማማከር አስፈላጊ ነው። ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ በየዕለቱ እንዲደርሳችሁ ቻናሉን subscribe፣ like እና share በማድረግ በቅንነት ለሌሎች እንዲደርሱ አድርጉ። እንግዲህ የንስር ሚዲያ የ YouTube channel ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃ ይህንን ይመስል ነበረ። በቀጣይ በሌሎች ጠቃሚ በሆኑ የጤና መረጃዎች እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።